ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የዕለቱን የኢዜአ የኦንላይን ዜናዎችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። የሀገር ሕልውና በምንም መልኩ ሊታለፍ የማይገባ ትልቁ ቀይ መስመር ነው ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዚዳንቷ ትናንት ምሽት በተካሄደው 15ኛው የብሔር ብሔረሰቦችና ሕዝቦች ቀን የማጠቃለያ መርሃ ግብር ተገኝተው ንግግር አድርገዋል። ጠቅላይ ሚኒስትር አብይ አህመድና የኬንያው ፕሬዚዳንት ኡሁሩ ኬንያታ ኢትዮጵያን ከኬንያ የሚያስተሳስረውን የመንገድ ፕሮጀክት ዛሬ መርቀዋል። እናቶች በእርግዝና ወቅት ለጽንሱ የሚያደርጉት የወሊድ ክትትል ጊዜውን ያልጠበቀ ምጥ የመከሰት እድሉን እንደሚቀንስ ተገለጸ። የሚሉት የዕለቱ የኢዜአ የኦንላይን ዜናዎቻችን አበይት ርዕሰ ጉዳዮች ናቸው። ወደ ዝርዝር ዘገባዎቹ አልፋለሁ። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። የሀገር ሕልውና በምንም መልኩ ሊታለፍ የማይገባ ትልቁ ቀይ መስመር ነው ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዚዳንቷ ትናንት ምሽት በተካሄደው 15ኛው የብሔር ብሔረሰቦችና ሕዝቦች ቀን የማጠቃለያ መርሃ ግብር ተገኝተው ንግግር አድርገዋል። ፕሬዚዳንት ሳህለወርቅ ዘውዴ በንግግራቸው ወቅት እንዳሉት የኢትዮጵያን ሕልውና አደጋ ላይ ለመጣል የተቃጣውን ሙከራ በጥበብ ለመከተው ሰራዊት ምስጋና በማቅረብ መንግስት የሕግ ማስከበሩ ተግባር በስኬት እንዲከናወን በማድረጉም አድናቆታቸውን ገልጸዋል። ኢትዮጵያ በልጆቿ አማካኝነት በርካታ አኩሪ ታሪኮችን የጻፈች ሀገር መሆኗንም ነው ፕሬዚዳንቷ ያነሱት።
ብዙ ሀገራት የእኛን ካጋጠሙን ቀውሶች ጥቂት እንኳን ቢያጋጥማቸው በቀላሉ ሊወጡ ከማይችሉት ሁኔታ ውስጥ በዘፈቁ ነበር። እኔ ደግሞ በቅርብ ይሄንን አይቻለሁ። እኛም ደግሞ አይ አሁን ኢትዮጵያ አበቃላት ሲባል ተነስተን በሁለት እግራችን እንቆማለን። ሀገራችንም ትቀጥላለች። መንገዳገን፣ መውደቅን፣ ተመልሶ መነሳትን የተለማመድ ነው ይመስለኛል። እያዳከመን እንደሚሄድ መዘንጋት የለበትም። ዋናው ቁም ነገር ላለመውደቅ ምን እናድር፣ ካለፈው ምን እንማር፣ ምንስ ተማርን፣ ችግሮች እንዳይገጥሙ ምን እናድርግ ብለን ባለመምከራችን ይህ ጉዳይ የመንግስት ብቻ ሳይሆን የኢትዮጵያውያን በሙሉ መሆኑን አጽንኦት ባለመስጠታችን እያደር የከፋ ዋጋ እያስከፈለን
ሁላችንም ኢትዮጵያ በምትባል መርከብ ላይ ተሳፍረናል ያሉት ፕሬዚዳንት ሳህለወርቅ ሕልውናዋን የሚፈታተን ሲመጣ አንታገስም ሲሉም ተደምጠዋል። የዛሬ ተፎካካሪ ፓርቲዎች ነገ የሀገር መሪ እንደሚሆኑ አስበው፣ የዛሬ ወጣቶች ደግሞ ነገ ሀገር እንደሚረከቡ ተገንዝበው በሀገር ሕልውና ላይ ጠንካራ አቋም ሊይዙ ይገባል ብለዋል።
ለማንኛውም ነገር ቀይ መስመር ያስፈልጋል ነው። ማንም ግለሰብ፣ ማንም ሰው፣ ማንም ቡድን ለራሱ ሊያሰምር የሚገባው ቀይ መስመር አለ። ይህ ማለት በማንኛውም መንገድ ልንተላልፈው የማንችለው ገደብ ማለት ነው። የሀገር ሕልውና ትልቁ ቀይ መስመር ነው።
የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ በበኩላቸው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ከሃዲው የህወሓት ቡድን በሀገር መከላከያ ሰራዊት ላይ የፈጸመውን ጥቃት በተባበረ ክንድ የተቀለበሰበት እንዲሁም አጥፊዎቹን ለሕግ የማቅረቡ ስራ በስኬት እየተከናወነ ባለበት ወቅት ላይ መሆኑ ሁነቱን ልዩ ያደርገዋል ብለዋል።
ብዝሃነታችን እንደ ልብስ የምንዋብባቸው፣ እንደ ጌጥ የምንደምቅባቸው እና ህብረ ብሔራዊ አንድነታችንን አጉልተን በዓለም አደባባይ የምናሳይባቸው እንጂ የልዩነት አጥርና የግጭት መንስኤ ሊሆኑ አይገባም።
ዜጎች በግል ማንነታቸው ኮርተውና በጋራ ማንነታቸው ደግሞ በህብር ደምቀው እንዲቆሙ ማስቻል ለነገ የማይባል የቤት ስራ መሆኑንም አፈጉባኤው አመልክተዋል።
ህዝቦች የግላችን በሚሉት ማንነታቸው በኩራት እንዲኖሩና የጋራችን በሆነው ኢትዮጵያዊ ማንነታቸው ደግሞ በህብር እንዲቆሙ በመከባበር፣ በወንድማማችነትና በመተማመን ላይ የተመሰረተ ህብረ ብሔራዊ አንድነትን ማጠናከር ለነገ የማይባል የቤት ስራችን መሆኑን ልንገነዘብ ይገባል።
ጠቅላይ ሚኒስትር አብይ አህመድና የኬንያው ፕሬዚዳንት ኡሁሩ ኬንያታ ኢትዮጵያን ከኬንያ የሚያስተሳስረውን የመንገድ ፕሮጀክት ዛሬ መርቀዋል። የመንገድ ፕሮጀክቱ የሞምባሳ ናይሮቢ አዲስ አበባ ኮሪደር አካል ሲሆን 500 ኪሎ ሜትር ርዝመት እንዳለውም ተገልጸዋል። ፕሮጀክቱ የሁለቱ ሀገራት የጋራ ፍተሻ ጣቢያ የሐዋሳ ቡሌ ሆራ የያቤሎ ሜጋ ሞያሌ የአስፋልት ኮንክሪት መንገድ ሲሆን በ6.3 ቢሊዮን ብር ወጪ እንደተገነባም ተገልጸዋል። የመንገድ ፕሮጀክቱ በአጠቃላይ የአዲስ አበባ ሐዋሳ ቡሌ ሆራ የያቤሎ ሜጋ ሞያሌ መንገድ ግንባታ አዲስ አበባን ከካይሮ፣ ጋቦሮኒ ኬፕታውንና ኬንያ ሞምባሳ የሚያገናኝ ከመሆኑም ባሻገር ደቡብ ሱዳንን ከኬንያ ላሙ ወደብ ጋር ለማገናኘት የሚያስችል መሆኑም ታውቋል። በሌላ በኩል ሶስተኛውና የኢትዮጵያ መሬት አቋርጦ የሚያልፈው የትራንስ አፍሪካ አውራ ጎዳና የመጨረሻው ኮሪደር የሆነው 109 ኪሎ ሜትር ርዝመት ያለው የሜጋ ሞያሌ መንገድ ግንባታ ከ1 ቢሊዮን ብር በላይ በሆነ ወጪ ተጠናቆ በይፋ ተመርቋል። መንገዱ የኢትዮጵያና ኬንያን የውጭና የገቢ ንግድ በማቀላጠፍ ረገድ ትልቅ ሚና የሚጫወት ሲሆን ቀደም ሲል የተጎዳ ይዞታ እንደነበረው ተጠቁመዋል። መንገዱ በመስመሩ የሚገኙ ከተሞችን የእርሻና የኢንዱስትሪ ዞኖች እንዲሁም የቱሪስት መዳረሻዎችን በዘመናዊ መንገድ ከማስተሳሰሩም ባለፈ የኢትዮጵያና የኬንያ መንግስት የሁለትዮሽ የንግድ ልውውጥን እንደሚያጠናክር ይጠበቃል። ጠቅላይ ሚኒስትር አብይ አህመድ ወደ ኬንያ ሲገቡ ደማቅ አቀባበል የተደረገላቸው ሲሆን ለ2 ቀናት በሚቀጥለው ጉብኝታቸውም የሀገራቱን የሁለትዮሽ ግንኙነት የሚያጠናክር ውይይት እንደሚያደርጉም ይጠበቃል። እናቶች በእርግዝና ወቅት ለጽንሱ የሚያደርጉት የወሊድ ክትትል ጊዜውን ያልጠበቀ ምጥ የመከሰት እድሉን እንደሚቀንስ ተገለጸ። ማርታ ታሪኩ ዝርዝር አላት።
ወይዘሮ አለም ንጉሴ ትባላለች። በአዲስ አበባ ከተማ አቃቂ ክፍለ ከተማ ነዋሪ ስትሆን የአንድ ልጅ እናትም ናት። ወይዘሮ አለም ሁለተኛ ልጇን ነፍሰ ጡር ሆና እንደ ማንኛውም እናት የልጇን መምጫ እየተጠባበቀች እያለ አንድ ነገር እንደገጠማት ትናገራለች።
8 ወር ላይ ነው እና በጣም ያስደነገጠኝ ነገር አለቀኔ 8 ወር የሽንት ውሃ ሲፈሰኝ ደነገጥኩ። እና ልክ ቅዳሜ ቀን ነው መስከረም 30 ላይ እንዲህ ልክ ከመኝታዬ ተነስቼ ጠዋት ገቢ ነበርኩኝ ስራ ልሄድ ቡታ ጋዝ ለኩሼ ሻይ አሞቅ እንትን ጥጄ ስገባ ወደ ቤቴ ተመልሼ ገባሁኝና ሁለተኛ ልጅ ከወለድኳት ልጄ ጋራ አረፍ አልኩ አልጋ ላይ። ከዛ አረፍ እንዳልኩኝ ሽንቱ አፈሰሰኝ። ተመለስኩኝና ተነስቼ ሽንት ቤት ገብቼ ሳይ አሁንም ሽንቱ አፈሰሰኝ። ወይኔ ምን ሆኜ ነው ዛሬ 9 ወር አልሞላኝ 8 ወሬ ነው፣ ምን ሆኜ ነው ብዬ ደንግጬ ወጣሁኝ ከሽንት ቤት። ከዛ ስወጣ ባለቤቴ ስራ ሊገባ ተነስቷል። አሞኛል ዛሬ፣ ለማንኛውም እስኪ ጤና ጣቢያ ልሄድና የሚያመኝ ከሆነ እደውልልሃለሁ አልኩት። ከዛ ምን ነው ሲለኝ እንደዚህ እንደዚህ ሆኛለሁ። ከዛ ሰው ጠራልኝና ከዛ ሴትዮ ጋራ አብረን ሄድን። ስታይ እዛ በቃ refer ጻፉልኝ ወደ ጥሩነሽ ቤጂንግ ማለት ነው። ከዛ እዛ ስሄድ ሲያዩኝ በቃ መድኃኒት እንሰጥሽና አልጋ ትይዣለሽ፣ መድኃኒት ሰተንሽ እየተከታተልንሽ እዚህ አንድ ወር ትቆይና ቀንሽ ሲደርስ ትወልጃለሽ አሉ። ምንም አላልኩኝም። መዳን ስለሆነ የምፈልገው ዝም ነው ያልኩት። እሺ ብዬ አልጋ ተሰጠኝ። ከዛ 6 ሰዓት ላይ መድኃኒት ተጀመረልኝ። ልክ 7 ሰዓት ላይ መድኃኒት ሰጡኝ። ድጋሚ ደግሞ ሌሊት ማለት ነው። ልክ ሌሊት 7 ሰዓት መድኃኒት እንደሰጡኝ ቁርጠት ሲጀምረኝ ትንሽ ነው የሚቆርጠኝ፣ ምጥ አይደለም ቁርጠት ነው። ከዛ እየባሰብኝ ሲሄድ ጠዋት ላይ ደግሞ ሲመጡ ነገርኳቸው። ቁርጠት አለ፣ ሆዴን ይቆርጠኛል፣ ምንድን ነው ስላቸው ይገፋሻል እንደ ወደታች እንደ ምጥ ይልሻል ሲሉኝ አይደለም ቁርጠት ብቻ ነው፣ የሚገፋሽ ከሆነ የሚብስብሽ ከሆነ ንገሪን እናይሻለን አሉኝ። እሺ አልኩ። ግን ቁርጠቱ እየባሰብኝ ሲሄድ አሁን ለምትመጣው ዶክተር ነገርኳት። ልክ 7 ሰዓት ላይ ስታየኝ ይማ ምጥ ነው ብላ ወደ ማዋለጃ ክፍል ወሰደችኝ። ከዛ ልክ 8 ሰዓት ላይ በቃ ወደ ታች እንደ ምጥ መግፋት ጀመረ። 9 ሰዓት ላይ በቃ ትክክለኛ ምጥ መጣ። 10 ሰዓት ልጁን ወለድኩት በሰላም።
እንደ ወይዘሮ አለም ሁሉ ብዙ እናቶች በየአካባቢው የመውለጃ ጊዜያቸው ሳይደርስ እንደሚወልዱ መስማት እንግዳ ነገር አይደለም። እኛም ለመሆኑ ጊዜው ያልደረሰ ምጥ ምንድን ነው? በምንስ ምክንያት ሊከሰት ይችላል? ስንል በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የጽንስና ማህፀን ስፔሻሊስት ዶክተር ሲሳይ ኬርባን ጠየቅን።
አንድ እርግዝና መወለድ ያለበት ከ37 ሳምንት ጀምሮ እስከ 42 ሳምንት ባለው ጊዜ ውስጥ የሚመጣ ምጥ ትክክለኛ ምጥ normal ምጥ ይባላል። ከ37 ሳምንት ቀደም ብሎ የሚመጣ ምጥ ከጊዜው ቀድሞ የመጣ ምጥ ይባላል። ስለዚህ አንድ እርግዝና ከ37 እስከ 42 ሳምንት ባለው ጊዜ ውስጥ ምጥ ካልመጣ ጊዜውን ያልጠበቀ ምጥ ማለት እንችላለን ማለት ነው።
ዶክተር ሲሳይ እናቶች የመውለጃ ጊዜያቸው ሳይደርስ ልጅ የሚወልዱበት ምክንያትንም እንዲህ ያብራራሉ።
ዋነኛ ጊዜውን ያልጠበቀ ምጥ ከሚያመጡ ምክንያቶች አንደኛው የእንሽርት ውሃ ቀድሞ መፍሰስ ነው። ሌሎች ምክንያቶች ማህፀን ውስጥ ያለው ልጅ ወይም ልጆች አንደኛ ኪሎ ከፍተኛ በሚሆንበት ሰዓት፣ ሁለተኛ የእንሽርት ውሃው በሚበዛበት ሰዓት፣ ሶስተኛ ከአንድ በላይ ልጅ ካለ መንታ እና ከዛ በላይ ሁለት ሶስት ልጆች ካሉ የማህፀን ሳይዙ ትልቅ በሚሆንበት ሰዓት ሲወጠር የጊዜውን ያልጠበቀ ምጥ ሊመጣ ይችላል። ስለዚህ ከምክንያቶቹ በአብዛኛው ከሚጠቀሱት ምክንያቶች ኢንፌክሽን መኖር፣ የትኛውም አይነት ኢንፌክሽን በአብዛኛው የማህፀንና የሽንት ፊኛ ኢንፌክሽን የተገናኘ አይነት ኢንፌክሽኖች መኖር፣ የእንሽርት ውሃ ቀድሞ መፍሰስ፣ ከአንድ በላይ ልጅ በማህፀን ውስጥ መኖር እና ከባድ ስራ መስራት፣ በእርግዝና ሰዓት ከባድ hard labor መስራት፣ ብዙ ጎንበስ ቀና ማለት፣ ረጅም መንገድ በእግር መሄድ፣ ከባድ እቃ ማንሳት፣ አንዳንድ ጊዜ ደግሞ ሆድ ላይ የሚደርስ ጉዳቶች ሆድ መመታት ሊሆን ይችላል፣ መውደቅ ሊሆን ይችላል። ሌላ ደግሞ በእርግዝና ሰዓት ከ37 ሳምንት በፊት ደም መፍሰስ።
በተለያዩ ምክንያቶች አንድ እናት ወቅቱን ላልጠበቀ ምጥ ከተጋለጠች በኋላ ለተወለደው ልጅ ምን አይነት ጥንቃቄዎችን ልታደርግ ይገባል ስንል ዶክተር ሲሳይን ጠየቅን።
የትኛውም ጊዜውን ሳይጠብቅ የተወለደ ልጅ በቤት መቀመጥ የለበትም። ሆስፒታል ሄዶ የሙቀት ክፍል ያሉ ሐኪሞች ክትትል አድርገውለት ደህና ሆኗል፣ ከዚህ በኋላ መውጣት ይችላል እስከሚባል ድረስ የትኛውም ጊዜውን ያልጠበቀ ልጅ ቤት መቆየት አይችልም። ሆስፒታል መጥቶ ክትትል ማድረግ ይፈልጋል ማለት ነው። ዋናው የሚያስቸግረው መተንፈስ ስለማይችሉ ኦክስጅን ይፈልጋሉ። ከኦክስጅን ከመፈለግ በተጨማሪ ሌሎች ችግሮች ሊኖሩ ስለሚችሉ ሐኪም ቤት ወስዶ ሐኪሞች የጨቅላ ህጻናት ክፍል ሐኪሞች የሚሉትን ምክር መከታተል ያስፈልጋል።
አንድ ጊዜ ጊዜውን ያልጠበቀ ምጥ የገጠማት እናት በድጋሚ የመከሰት እድሉ ሰፊ እንደሆነ የሚያስረዱት ዶክተር ሲሳይ አንድ እናት በተለይም ጊዜውን ያልጠበቀ ምጥ ከገጠማት የሚቀጥለው እርግዝናዋ ላይ አዘውትራ ክትትል ልታደርግና የታወቁ ህመሞች ካሉባት ልትታከማቸው እንደሚገባ ጨምረው ይገልጻሉ። የቤተሰብ ምጣኔ መጠቀም፣ ከወሊድ በፊት የእናት ጤንነት የተስተካከለ መሆኑን ማረጋገጥ፣ ከወሊድ በኋላም በቂ የወሊድ ሰዓት ክትትል ማድረግ፣ ያለ እድሜ ጋብቻን ማስቀረትና ሲጋራን ከማጨስ መቆጠብ ያለ ጊዜው የሚከሰት ውልደትን እንደሚያስቀር የጤና ባለሙያዎች ይመክራሉ።
ከዕለቱ የኢዜአ የኦንላይን ዜናዎች ጋር ቆይታ ያደረግኩት ሀብታሙ አክሊሉ ነበርኩኝ። መልካም ጊዜ።